ህልውናው ስንነጋገር የጸሎት ሸክም ሆኖን ወደ ቤታችንም ስንሄድ ህልውናው እንድንናፍቅ፣ ወደዚህ ቦታ ስንመጣ በህልውናው እንድንረሰርስ፣ በቃ እግዚአብሔር ከእኔ ጋር ነው እንድንል። ፓስተር በቀለ ወልደ ኪዳን በ Midwest conference ላይ ሲናገር ስለ ሄኖክ አንድ ነገር ተናገረ። ሄኖክ ከእግዚአብሔር ጋር walk ያደረግ ነበር ይላል አደለ መጽሐፍ ቅዱስ? እግዚአብሔር ምን አረገው? ወሰደው ይላል። ከእግዚአብሔር ጋር ሲንቀሳቀስ፣ ከእግዚአብሔር ጋር ሲመላለስ ነው እግዚአብሔር የወሰደው ብሎ ሲናገር በጣም impress አረገኝ። አንድ ያነሳው ነገር አብረው ሲሄዱ አለ፣ ሄኖክና እግዚአብሔር አብረው ሲጓዙ፣ ሲንቀሳቀሱ፣ አብረው ሲራመዱ ሄኖክ መመለስ ወደማይችልበት ክልል ውስጥ ገባ አለ። ከዛ ቦታ ሊመልሰው አይችል፣ አለፈ። ይሄ boundary ውን አለፈ። በቃ የእግዚአብሔር ሀልሆት ሙሉ ለሙሉ ወዳለበት ድባብ ውስጥ ገባ። እግዚአብሔር ወዳለበት ውስጥ ሲገባ አይ በቃ አትመለስም፣ እዚሁ ትቆያለህ አለው ብሎ ተናገረ። እግዚአብሔር ይሄን ያርግልን። ወደ እግዚአብሔር ሙሉ ህልውና መግባት እንዴት አይነት ደስታ መሰላችሁ! ሰው በጣም ታዋቂ ከሆነ ሰው ጋር ውሎ ደስ ይለዋል። ከአገር መሪ ጋር የዋሉ ሰዎች ሲያወሩ አይቻለሁ። ኢትዮጵያ ሄጄ ድባቡን ሲናገሩ፣ ስለ ሞገሱ ሲያወሩ ያስፈራል ይላሉ። እንዲህ ሚዲያ ላይ እንደምታዩት አይምሰላችሁ። የአገር መሪ ጋር ጎኑ መቀመጥ atmosphere ኡ፣ environment ኡ ያስፈራል አሉ አገልጋዮች ሲነግሩኝ ማለት ነው። ይታያችሁ፣ የሰማይና የምድር ጌታ፣ ሁሉን የሚችል አምላክ፣ መቀመጫው የኪሩቤል ጀርባ የተባለለት፣ ከመዛግብቱ ዝናባትን ያወጣል፣ ደመናት የእግሩ ትቢያ ናቸው። በምድር ክበብ ላይ ይቀመጣል፣ ሰማያትን በስንዝሩ ይለካል የተባለለት ድንቅ አምላክ ከኔና ከእናንተ ጋር ከመሆን የሚበልጥ ነገር ምን አለ? የእግዚአብሔር መገኘት መተኪያ የለውም። ምንም አይኑራችሁ በህይወት ዘመናችሁ፣ እነግራችኋለሁ። የእግዚአብሔር ሀልሆት መገኘቱ፣ presence ኡ፣ የእግዚአብሔር ክብር ከእናንተ ጋር ካለ እናንተ mighty ሰዎች ናችሁ፣ ኃያል ናችሁ። የሚያቆማችሁ ነገር አይኖርም። ስለዚህ ነው በእነዚህ ሳምንታት የእግዚአብሔርን ህልውና እንድንናፍቅ፣ seriously በቃ ነገሮቻችን የሚቀየሩበት፣ አገልግሎታችን የሚቀየርበት፣ ጸሎታችን የሚቀየርበት፣ ዝማሪያችን የሚቀየርበት፣ እንቅስቃሴዎቻችን የሚቀየሩ፣ ውበት ያለው ነገር እንዲሆን፣ የሚጣፍጥ ነገር እንዲሆን፣ ቅባት ያለበት፣ በጣም የተሰራ፣ በጣም በሚጣፍጥ መልኩ የቀረበ ነገር እንደሚያስደስት የእግዚአብሔር ህልውና ነፍስን ያረሰርሳል። በምድረ በዳ እርካታ ነው፣ በጨለማ ብርሃን ነው፣ በሞት መካከል ህይወት ነው። ዳዊት በመዝሙር 23 ቁጥር 3 ላይ ሞትን አልፈራም ክፉን አልፈራም ብሎ የሚዘምረውን ዝማሬ ስታዩ ምክንያቱ አንተ ከኔ ጋር አለህ ይላል። በእግዚአብሔር መገኘት ውስጥ መግባት ወገኖች ሆይ መታደስ ነው። እንደ ንስር ኃይልን ማደስ ነው። ከፍ ብሎ መውጣት መብረር ነው። በእግዚአብሔር መገኘት ውስጥ መግባት ከእግዚአብሔር ጋር መነካካት ነው። እግዚአብሔርን የሚያክል ትልቅ አምላክ ተሸክሞ መውጣት መግባት ነው። ይሄን ያርግልን ጌታ፣ ያስፈልገናል። ወገኖቼ ሆይ እጅ እጅ ያላችሁ ነገር ቢኖር፣ የሰለቻችሁ ነገር ቢኖር፣ በቃኝ የምትሉት ነገር፣ ያማረራችሁ ነገር ቢኖር እልባት የሚያገኘው፣ መፍትሄ የሚያገኘው እግዚአብሔር ሲመጣ ሲከሰት ነው። አቤቱ ሰማያቶችን ቀደህ ውረድ አለ ኢሳይያስ 61 ላይ። ጸሎቱ እሱ ነው። ና ንካኝ አለ። መምጣቱን ናፈቀ። ይሄ እንዲሆንልን ነው በየእሁዱ ይህን እንድታስቡ፣ ጸሎታችሁ ይሄ እንዲሆን፣ መሻታችሁ ይሄ እንዲሆን፣ ናፍቆታችሁ። ለገንዘብ የምትጸልዩ ግዴላችሁም፣ እሱን አቁሙ። ለስራ የምትጸልዩ እሱንም ተዉት። የእግዚአብሔር ሕልውና መገኘቱ ከመጣ ሁሉ ነገር መስመር ውስጥ ይገባል። የተያዘ ይለቀቃል፣ የተማረከ ይመለሳል፣ የዘገየ ይፈጥናል። ዓመታት ያስቆጠረ እንቆቅልሽ መልስ ያገኛል። መቼ? ሀልሆቱ ሲከሰት ማለት ነው። ጌታ ሆይ ና በሉት እስቲ። መገኘትህን እናፍቃለሁ በሉት። ናፍቆቴ ያንተ ህልውና ነው። ህልውና ሲመጣ ለውጥ ይመጣል። መገኘትህ ሲከሰት ታሪክ ይቀየራል። አቤቱ አንተ በሕይወቴ ና በሉት። አምላካችን እግዚአብሔር ሆይ ይህንን ቃል አንተ ባርክ። በዚህ ቃል ውስጥ አልፈህ ተናገረን፣ ድምፅህን አሰማን። ከዛሬ ጀምሮ ባሉን ተከታታይ እሁዶች ስለ መገኘት ስንማር አቤቱ መገኘትህን በመካከላችን ግለጠው። በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ጸለይን። የትምህርታችን መነሻ አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ ነው የሚገኘው። እሱን ቃል አነብላችኋለሁ። ከዛ ክፍል ውስጥ አንድ ሐሳብ ብቻ ነው የምናየው። አንዷን ቃል ብቻ ነው የምንወስደው። አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር ይላል። የምናገርበት ዋናው ከዚህ ክፍል ውስጥ የምወስደው ሐሳብ እግዚአብሔርም ከእርሱ ጋር ነበር ይላል። ምን ማለት ነው? በጣም እኮ የሚገርም ቃል ነው ይሄ ቃል። በጣም አስገራሚ ግሩም ቃል ነው ይሄ ቃል። ነገሮች ጨለማ በሆኑበት ወቅት ላይ፣ ሰማይ ዝግ በሆነበት፣ ድምፅ በጠፋበት፣ መንፈሳዊ ድንዛዜ ሴሎን በተቆጣጠረበት፣ ድባቡ የማይመች ድባብ በሆነበት ሁኔታ ውስጥ እግዚአብሔርም ከሳሙኤል ጋር ነበር ይላል። እንዴት አይነት አስደናቂ ቃል ነው ወገኖች! እግዚአብሔር ከኤሊ ተለይቷል። እግዚአብሔር ክብሩን ከሴሎ ወስዷል። ሰማይ ዝግ ነው። ነገሮች ጨልመዋል። አንድ ትንሽ ብላቴና ድክ ድክ የሚል በዛ ጡት ትቶ መጥቶ የተተወ ልጅ፣ ታቦት ተጠግቶ የሚተኛ፣ የእግዚአብሔርን ሕልውና የሚናፍቅ፣ መገኘቱን የሚጠማ አንድ ሕፃን፣ የሐና ልጅ መካኒቱ ወልዳ ጥያቄዋ ተመልሶላት ለልጅነት አገልግሎት ሳይሆን ለጌታ አምጥታ የተወችው ሕፃን እግዚአብሔር ከእርሱ ጋር ነበረ ይላል። የሳሙኤልን ታሪክ በስፋት እናነሳለን በዚህ በተከታታይ በሚኖሩን እሁዶች። መግቢያ ስለሆነ የምናገረው የእግዚአብሔር መገኘት ማለት ራሱ ምንድን ነው? ሕልውናው ስንል ምን ማለታችን ነው? ከመጽሐፍ ቅዱስ ሐሳብ ተነስተን ስለ እግዚአብሔር መገኘት ስናወራ የእግዚአብሔር መገኘት ማለት ምንድን ነው የሚለውን ብናይ ጥሩ ነው። ዛሬ መግቢያውን ነው የምናየው። መዝሙር 27ን አውጥተን ቁጥር 4ና 5ን ብናነበው ደስ ይለኛል። መዝሙረ ዳዊት ምዕራፍ 27 ላይ መዝሙር 27 ቁጥር 4 ላይ እንደዚህ የሚል ቃል አለ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ ይላል። ቁጥር 5 በኋላ እመጣበታለሁ። ቁጥር 4ን ልብ በሉ። ዳዊት የጸሎት ርዕሱን ነው የሚነግረን እዚህ ቦታ ላይ። ዳዊት ስለምንድን ነው የሚጸልየው? እግዚአብሔርን ለመንኩት ይላል። የለመነው ልመና አንድ ልመና ነው። የዳዊት ጸሎት፣ የዳዊትን የጸሎት ማስታወሻ ስትመለከቱ ከእግዚአብሔር የሚፈልገው ነገር አለው። አንዲትን ነገር ለመንኩት፣ አንድ ነገር ጠየቅኩት፣ አንድ ነገር ተማጸንኩት፣ አንድ ነገር እግዚአብሔርን ለመንኩት ይልና ምንድነው የለመነውን ሲናገር በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። ምንድነው ዳዊት መናገር የፈለገው? በእግዚአብሔር ቤት ውስጥ ምን አለ? በእግዚአብሔር መቅደስ ውስጥ ምን አለ? ዳዊት መኖር ፈልጋለሁ በእግዚአብሔር ቤት ይላል። ምንድን ነው እየተናገረ ያለው ካላችሁ፣ የዳዊት ልመና፣ የዳዊት ጸሎት የእግዚአብሔርን መገኘት ለመለማመድ፣ የእግዚአብሔር መገኘት ባለበት፣ ወገኖቼ ሆይ፣ እግዚአብሔር መገኘቱን ከሚገልጥበት ቦታ ዳዊት ላለመራቅ ነው እግዚአብሔርን እየጠየቀ ያለው። እባክህን አንድ ነገር አድርግልኝ፣ ይህን ጸሎቴን ስማ፣ መሻቴ ይሄ ነው፣ ምኞቴ ይሄ ነው፣ ናፍቆቴ ይሄ ነው። በቤት መገኘት፣ በቤት መኖር እፈልጋለሁ ይላል። ወገኖቼ ሆይ ጸሎታችሁን ዛሬ check አድርጉ። ምንድን ነው የምትጸልዩት? ምንድን ነው ውስጣችሁ ያለው ፍላጎታችሁ ምንድን ነው? ወገኖቼ ሆይ የእግዚአብሔርን እጅ ነው የምንፈልገው ወይስ የእግዚአብሔርን ፊት ነው የምንፈልገው? ፊቱን የሚፈልጉ ሰዎች ከእግዚአብሔር የሆነ በጎነት ሁሉ ወደ ሕይወታቸው ይመጣል። ብዙ ጊዜ ጸሎታችን ፈውስ ሊሆን ይችላል። ፕሮግራሞች ጋር ስንሄድ ተአምር ለማየት ይሆናል። የሆነ ነገር እንዲሆንልን ነው የምንፈልገው። ዳዊት ግን እያሳሰበን ያለው መጸለይ ካለብን በእግዚአብሔር ቤት ውስጥ ለመሆን፣ በሕልውና ውስጥ በመገኘቱ ውስጥ ለመሆን ጸልዩ ይላል። ዳዊት በመገኘት ውስጥ ያለን በረከት የተለማመደ ሰው ነው። በእግዚአብሔር መገኘት ውስጥ ያለውን እረፍት ያውቃል። የዳዊት ስኬቱ ምንድን ነው ካላችሁ የእግዚአብሔር ከዳዊት ጋር መሆን ነው፣ ሌላ አይደለም። ምንም ነገር በሉ ዳዊት በጣም ስኬታማ መሪ ነበር። በጦርነት ውስጥ አልፏል። ሰልፍ በዝቶበታል። ትግል ነበረው። ብዙ መከራ ነበረው። ስደት ገጥሞታል። ፍልስጤማውያን በቀኝ ሲነሱ ልጁ አቤሴሎም ከቤት ውስጥ ይነሳበታል። ከሩቅ የሚመጣ ጠላት፣ ከውስጥ የሚነሳ ጠላት፣ በሰልፍ ነው ዘመኑን ያለፈው። እስቲ አስቡ፣ እንዴት ሰው በጦርነት መካከል እየኖረ አንድ ቀን አይቆስልም? ጦር ተወርውሮ ይስተዋል። የሆነ ቦታ ደክሞ ተኝቶ ከመሬት ጋር አጣበቅን ሲሉት የሆነ ነገር ጣልቃ ገብቶ ይገላግለዋል። የሆነ የሚገርም በሆነ environment ውስጥ ነው ዳዊት የኖረው። ሰልፉ አለ፣ ግን ድል አይነሳም። ጦርነቱ አለ፣ ግን አይሸነፍም። ሚስጥሩ ምንድን ነው ካላችሁ እግዚአብሔርን የሚያክል ትልቅ አምላክ ከዳዊት ጋር ነበረ። ጎልያድን የሚያክል ግዙፍ ሰው ዳዊት ሊጥለው አይችልም። በየትኛውም ሂሳብ calculate አድርጎ ዳዊት ጎልያድን መጣል አይችልም በፍጹም። ሳኦል የፈራውን፣ ሳኦል እኮ ጎበዝ ጀግና፣ ረጅም ቁመና አለው፣ ተዋጊ ጀግና ነው ሳኦል። ሳኦል እኮ አንበሳ ነው። ሳኦል እኮ አማሌቅን ማጥፋት የቻለ ሰው ነው። ሳኦል ጦረኛ ነው፣ ተዋጊ ነው። ጎልያድን ግን አልቻለውም። እነ ኤልያብ አልቻሉም። ብዙዎቹ ፈርተዋል። ጦረኞች የተባሉት ሁሉ ደንግጠዋል። ትንሽ ብላቴና በጠጠር ግንባሩን መትቶ ጥሎታል። ዳዊት አይደለም የጣለው ወገኖቼ፣ ወይ ከዳዊት ጋር እግዚአብሔር አለ። እግዚአብሔርን ይዞ ስለወጣ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ስላለው ነው። ብርቱ የምትሉት ጠላት ቢኖርባችሁ፣ ቤተሰቦቻችሁን ሲያጎሳቁል፣ ዘር ማንዘራችሁን ሲያሰቃይ የኖረ መናፍስታዊ አሰራር ቢኖር መፍትሄው ወገኖቼ ወይ በእግዚአብሔር መገኘት ጠላቶቻችሁን መግጠም ነው። የእግዚአብሔር ሕልውና ብቻ ነው ድል የሚሰጠው። የእግዚአብሔር መገኘት ባለበት ቦታ ወገኖቼ ሆይ አሸናፊዎች ናችሁ። ስለዚህ ነው ዳዊት ጸሎቴ አንድ ነገር ነው ይላል። መሻቴ አንድ ነው። አንድ ነገር ለመንኩ፣ እግዚአብሔር ሆይ እባክህን ስጠኝ። አቤቱ እግዚአብሔር ሆይ ምኞቴ ይሄ ነው፣ መሻቴ ይሄ ነው፣ ረሃቤ ናፍቆቴ ይሄ ነው ይልና በቤት መኖር፣ በመገኘት ውስጥ መሆን፣ በአደባባይ መገኘት፣ በህልውና መከበብ ይላል። ይህ ነገር ወገኖች ሆይ የበራላቸው ነው የሚያውቁት። የበራላቸው ሙሴ የጸለየው ጸሎት ትዝ ይላችኋል። እግዚአብሔር ካንተ ጋር አልወጣም ባለው ጊዜ እንዴ እግዚአብሔር እንዴ አይሆንም አለው። አይሆንም፣ አንተ ከኛ ጋር ካልወጣ ምን አታርገን፣ አታውጣን። ያላዩት ሀገር አይናፍቅም ይባላል እኮ፣ እውነት እኮ ነው። የእግዚአብሔርን ህልውና የተለማመዱ ናቸው የሚገባቸው። ያልተለማመዱ ምንም አይመስላቸው። የህልውናውን ስራ የሚያውቁ፣ የህልውናውን ኃይል የተለማመዱ፣ በህልውና ውስጥ የሚገኘውን ስኬት ያወቁ ህልውና ብለው ሙጭጭ ይላሉ። መሬት ይዘው ይታገላሉ። ያልተለማመደማ ምንም አይመስለውም። ምንም ኖረ አልኖረ የማይሞቀው ሰው አለ። እነዚህ ሰዎች የእግዚአብሔርን ህልውና አይተውታል። ዳዊት አይቶታል።
ሙሴ አይቶታል። ያዩት፣ የለመዱት፣ የቀመሱት ውጤታማ ያደረጋቸው፣ ድል የሰጣቸው፣ በጠላቶቻቸው ፊት በአሸናፊነት ያቆማቸው፣ ያሻገራቸው የእግዚአብሔር ሀልዎት ነው፣ ያውቃሉ። ስለዚህ አትውሰድብኝ። No፣ በድሏል እኮ ዳዊት። ዳዊት እግዚአብሔርን አሳዝኗል፣ ኃጢአት ሰርቷል። ግን ምን ይላል? አትውሰድብኝ። እመጣበታለሁ። በጣም የሚገርም ቃል እኮ ነው። መዝሙር 51:8 ላይ ያለው ቃል በጣም አስደናቂ ቃል ነው። ከፊትህ አትጣለኝ ይላል። ህልውና ማለት የመጀመሪያው ትርጉም ምን እንደሆነ ታውቃላችሁ? ህልውና በዕብራይስጥ ቃል ትርጓሜው የእግዚአብሔር ፊት ማለት ነው። ሌላ አይደል። ህልውና የዕብራይስጡን ትርጓሜ ካያችሁት ህልውና የሚባለው ቃል ትርጉሙ የእግዚአብሔር ፊት፣ ሃሌሉያ! የእግዚአብሔርን ፊት ማየት ማለት ነው። ፊት ለፊት መገጣጠም ማለት ነው። ከእግዚአብሔር ፊት ጋር መተያየት ነው። የእግዚአብሔርን ፊት ማየት ነው። ህልውና ማለት የእግዚአብሔርን ፊት መመልከት ማለት ነው። ከፊትህ ምን አትበለኝ፣ አትጣለኝ ማለት ከህልውና አታውጣኝ። አዎ በድያለሁ። አዎ ኃጢአት ሰርቻለሁ። ምክንያቱም እናቴ በኃጢአት ነው የጸነሰችኝ። በደል ተገኝቶብኛል። ረክሻለሁ። አዎ ዝሙት ሰርቻለሁ። አዎ እውነት ነው፣ ሄጃለሁ፣ ተላልፌያለሁ። ወደ ቤርሳቤ ገብቼ ግን ምን አታርገ፣ አትጣለኝ። ከፊትህ ከጣልከኝ አልጠቅምም። መንፈስህን አትውሰድብኝ አለ ዳዊት። ያያችሁት ሀገር ነው የሚናፍቃችሁ እኮ ያልኩት ለዚህ ነው። የተለማመደውን ያውቀዋል። Experience አድርጎታል። ድል ሰጥቶታል። ጠላቶቹን መትቶለታል። ከጦር ከሞት አስመልጦታል። እረኛ ሆኖታል፣ አሻግሮታል። ስለዚህ አንተ ህልውናህን ከፊቱ ከጣለው እኮ ዳዊት ቀፎ ነው። ዳዊት ተራ ነው። ዳዊት የማይረባ ነው የሚሆነው። ከፊትህ ምን አትበለኝ፣ አትጣለኝ። እግዚአብሔር ከፊቱ አይጣላችሁ፣ ህልውናውን አይውሰድባችሁ። በቃ ከፊትህ አትጣለኝ፣ ቅዱሱን መንፈስህን አትውሰድብኝ፣ ማረኝ ነው ያለው። ታውቃላችሁ፣ አንድ ነገር ላሳያችሁ። ብዙ ጊዜ ኃጢአት ስንሰራ ወደ እግዚአብሔር ህልውና አይደለም የምንመጣው፣ ከእግዚአብሔር ህልውና ነው የምንርቀው። አንዱ ማነሳው ነጥብ እሱ ነው። ግን ወደዚህ ሀሳቡ ላሳያችሁ። ዳዊት ምንድነው ጸሎቱ? አንዲት ነገር እሻለው፣ በእግዚአብሔር ቤት መኖር ይላል። የእግዚአብሔር ቤት ለዳዊት ድባቡን ያውቀዋል፣ environment ኡን ያውቀዋል። በእግዚአብሔር ቤት ውስጥ ይወቀሳል። በእግዚአብሔር ቤት ውስጥ ይጸጸታል። በእግዚአብሔር ቤት ውስጥ ንስሐ አለ። በእግዚአብሔር ቤት ውስጥ መመለስ አለ። የእግዚአብሔርን ህልውና የመለማመድ መንፈስ አለ። So ምን ይላል? በቤት መሆን እፈልጋለሁ ይላል። ሰው ኃጢአት ሲሰራ ወደ ህልውናው አይደለም የሚቀርበው፣ ከህልውናው ይርቃል። ምን ማለት መሰላችሁ? ቤተ ክርስቲያን ውስጥ የእግዚአብሔር ህልውና አለ። እንዲህ በምንሰበሰብበት ቦታ ላይ በመንፈስ መወቀስ አለ፣ መገሰጽ አለ። ሰው እግዚአብሔርን መበደል ሲጀምር ከ church መቅረት ይጀምራል። ከቤተ ክርስቲያን ይርቃል፣ ከማህበር ራሱን ያገላል። ወገኖቼ ሆይ፣ መፍትሄው ከህልውናው መሸሽ አይደለም። እግዚአብሔር እንደ ማህበር ህልውናውን የሚገልጥበት ቦታ የት ነው ካላችሁ ቤተ ክርስቲያን ውስጥ ነው፣ ጉባኤ ውስጥ ነው። ይህ ስፍራ ነው አብረን የምንዘምርበት የምናመልክበት። እዚህ ቦታ ላይ የእግዚአብሔር ህልውና ይገለጣል። So ኃጢአት ስንሰራ፣ እግዚአብሔርን ስንበድል የበለጠ ወደ ቤተ ክርስቲያን እንምጣ እንጂ ከቤተ ክርስቲያን አንርቅ፣ ከቤተ ክርስቲያን አንጉደል፣ ከህብረት አንሽሽ፣ ከህብረት አንራቅ። ህልውና ወዳለበት ግን ስንመጣ እንጸጸታለን፣ እንወቀሳለን፣ ንስሐ እንገባለን። So ህልውና ማለት የእግዚአብሔር ፊት ማለት ነው። ማን ነው ፊት ያለ? ይሄን ቃል የሚያስታውስ ሰው አለ? ዘፍጥረት 32:30 ላይ ያዕቆብ ከእግዚአብሔር ጋር ታገለና የእግዚአብሔርን ህልውና በጣም ስላየ ምን ይላል? ቁጥር 30 ላይ እግዚአብሔርን ፊት ለፊት አየሁት ይላል። ሃሌሉያ! ምንድን ነው ይሄ አባባል? ህልውናውን፣ መገኘቱን፣ አብሮነቱን ተለማመድኩ። Wow! እዛ ያቦቅ ወንዝ ላይ በዛ ሌሊት ሲታገል አድሮ የጭኑ ሹሉዳ ተመቶ ነገሮች በጣም ከባድ የሆኑበት የጦርነት የትግል ሜዳ ላይ ከእግዚአብሔር ጋር ታግሎ ታግሎ አሸነፈና እግዚአብሔር ስሙን ቀየረው። በኋላ ሲነቃ ይህ ስፍራ ጵኒኤል ነው አለ። የእግዚአብሔር ፊት ነው አለ። የእግዚአብሔር ፊት። እግዚአብሔር ፊቱን ያብራልን። እግዚአብሔር መገኘቱን በሕይወታችን ይሙላ። ያዕቆብ ይህንን ጸሎት ይጸልያል። የእግዚአብሔር መገለጥ ወይም መከሰት ማለት ነው። ህልውና ማለት የእግዚአብሔር መገለጥ፣ show up ማድረግ፣ የእግዚአብሔር መከሰት፣ መምጣት፣ የሆነ የነበርንበትን ሁኔታ የሚቀይር የእግዚአብሔር አብሮነት ማለት ነው ህልውና። So ዳዊት የጸለየው ይህ መገኘት፣ ይህ የእግዚአብሔር ህልውና ከሱ እንዳይወሰድበት ነው። ስለ መገኘቱ፣ ስለ ህልውናው አንድ ስድስት ሐሳቦችን ላንሳና ጨርሳለሁ። አንደኛ፣ መገኘቱን ህልውናውን የምንለማመደው በጸሎት ነው። የመጀመሪያው ነጥብ እሱ ነው። ሰዎች ህልውናውን መለማመድ ይፈልጋሉ። ህልውናው በሕይወታቸው እንዲመጣ ምኞቱ አላቸው፣ መሻቱ አላቸው። ግን መንገዱን አያውቁትም። ህልውናውን የምንለማመደው በጸሎት ስፍራ ነው ወገኖች ሆይ። የጸሎት ስፍራ ከእግዚአብሔር ጋር የምናወራበት ቦታ ስለሆነ ልክ ስንንበረከክ፣ እግዚአብሔርን ስንጠራ፣ ፊቱን ስንፈልግ የእግዚአብሔር መገኘት ወደኛ ይመጣል። ሀልዎቱ፣ ህልውናው፣ አብሮነቱ ይሰማናል። So ልምምዱ የሚከሰተው የት ነው ካላችሁ በጸሎት ቦታ ነው። ጌታ እንዲመጣላችሁ፣ ጌታ እንዲከሰት፣ በህይወታችን የጌታን መገኘት እንድናየው ከፈለግን ልናበዛው የሚገባን ነገር ቢኖር ጸሎት ነው። በጣም ከእግዚአብሔር ጋር በጸሎት ጊዜ የሚያጠፉ ሰዎች ተሸክመውት የሚሄዱት የእግዚአብሔር ህልውና አለ። ስሚዝ ዊግልስወርዝ የሚባል እንግሊዛዊ አገልጋይ፣ የእምነት ሐዋርያ ነው የሚባለው። የእሱ ታሪክ በጣም ያስደንቃል። ሙታን በእጁ ተነስተዋል። ወደ 23 ሙታን አስነስቷል ይባላል። ሽባ ይዘላል። በፈውስ አገልግሎት በታሪክ ውስጥ ከተነሱ ሰዎች መካከል እንደ ስሚዝ ዊግልስወርዝ በጣም ያልተማረ ነው። ነገር ግን በኃይል እግዚአብሔር በእጁ አልፈዋል። ምንድን ነው ሚስጥሩ ሲባል ስሚዝ ዊግልስወርዝ የጸሎት ሰው ነው ይባላል። ጉልበቱ ላይ ምልክት ይታያል ከብዙ መንበርከክ የተነሳ። So ምንድን ነው የሚባለው? ስለ እሱ ስታነቡ አንዳንድ ጊዜ ባቡር ውስጥ ሲገባ፣ just normal እንደ ማንኛውም ሰው ትኬት ቆርጦ ባቡር ውስጥ ሲገባ ባቡር ውስጥ ያለው environment ይቀየራል። የሆነ ነገር ይሆናል። ሰዎች ማልቀስ ይጀምራሉ። አንዳንዶች ንስሐ መግባት ይጀምራሉ። አንዳንዶች ይፈወሳሉ። እሱ ምንም ሳያደርግ ተአምር ይከሰታል። ባቡር ውስጥ ማለት ነው። እግር ለሌላቸው ሰዎች እንደውም ሲጸልይላቸው ጫማ ግዙ ይላቸዋል። ጫማ ሊገዙ በእምነት ሲሄዱ እግር ያወጣሉ። የሚገርም ጸጋ እንደተገለጠበት ይነገራል። የዚህ ሰው ትልቁ ምስጢር የእግዚአብሔር አብሮነት ከእርሱ ጋር አለ፣ ህልውናው አለ። ወገኖች ሆይ፣ extraordinary የሆነ ስራ እግዚአብሔር በህይወታችን እንዲሰራ የምንፈልግ ከሆነ፣ እግዚአብሔር እንዲጠቀምብን እኔ እየጸለይኩ ነው። በቃ ተጠቀምብኝ፣ በቃ ስራብኝ እየጠየቅኩ ነው ጌታን። እግዚአብሔር እንዲሰራባችሁ፣ በቃ አገልግላችሁ ክብሩ አልፎባችሁ እንዲያልፍ መገኘቱ ወሳኝ ነው። መገኘቱ መለማመጃው ቁልፉ ግን ጸሎት ነው። መሬት መያዝ ነው። በቃ ንካኝ ማለት ነው። እነ ማነው ጆን ኖክስ በጣም የጸሎት ሰው ነው እሱ። አንዳንድ ጊዜ ወደ ጉባኤ ሲገባ ምን ይላሉ ስለሱ የሚናገሩ ሰዎች? ሰው ተንበርክኮ እየጸለየ ጆን ኖክስ ከገባ ወደ ጉባኤው አይናቸውን ሳይከፍቱ እንደተንበረከኩ ጆን ኖክስ መግባቱን ያውቃሉ። የሚገርም እኮ ነው። ሰው ይገባል ጸሎት እንደ ማንኛውም፣ እሱ ግን ሲገባ ልክ ገና walk in ሲያደርግ ወደ ጉባኤው የጉባኤው መንፈስ ይቀየራል። ሸካይና የእግዚአብሔርን ክብር ተሸክሞ የሚገባ ሰው ነው እሱ። ይሄን ያርግልን።
ስራ ቦታ ስንገባ የሆነ ህልውናው ለመንፈሳዊ አገልግሎት ብቻ አይደለም የሚያስፈልገን፣ በፍጹም ለህይወታችን፣ ለቤታችን፣ ለትዳራችን፣ ለስራችን፣ ለጤናችን በቃ በቂ ዋስትና የሚሰጠን የእግዚአብሔር ህልውና ነው። እግዚአብሔር አብሮን ከሆነ ይሄ በጣም actively የሚሰራ የእግዚአብሔር መገኘት ከኛ ጋር ከሆነ ወገኖቼ ሆይ ስኬታማ እንሆናለን። የመጀመሪያው ህልውናውን የምንለማመደው በጸሎት ነው። ህልውናውን የምናመጣው ደግሞ ሁለተኛው በአምልኮ ነው። በአምልኮ ውስጥ ህልውናው ይመጣል። አስተውላችኋል? በጣም በመንፈስና በእውነት እግዚአብሔር ሲመለክ የሆነ ነገር ተሰምቷችሁ ያውቃል? ህልውናው የሚመጣው እግዚአብሔር አምልኮን ይወዳል። አምልኮን ለመቀበል ስለሚመጣ በዛ ሰዓት እየተመለከ ባለበት ሁኔታ ውስጥ የእግዚአብሔር ህልውና መከሰት ይጀምራል፣ ይመጣል። ጸሎት ለመለማመድ ህልውናውን፣ አምልኮ ህልውናውን ለማምጣት ወሳኝ ነው። የአምልኮ መሪዎች ዝም ብላችሁ ጊታር ይዛችሁ እንዳትቆሙ፣ ዝም ብላችሁ mic ይዛችሁ እንዳትቆሙ። አምልኮ serious ነው። የእግዚአብሔር ህልውና እንዲመጣ ታስታውሳላችሁ። ሳኦል ክፉ መንፈስ ሲያሰቃየው ዳዊት በገና ይደረድራል ይላል። በገና ሲደረድር የእግዚአብሔር መንፈስ ይመጣ ነበር ይላል። ከሳኦል ላይ ክፉን መንፈስ ያነሳ ነበር። አምልኮ ህልውናውን የሚያመጣ ስለሆነ የአምልኮ አገልጋዮች በመፍራት እንድትመሩ፣ በመፍራት እንድታገለግሉ፣ በዝግጅት፣ በጾም፣ በጸሎት እንድታገለግሉ። ስናመልክ ወገኖቼ ሆይ አምልኮ ልማድ መሆን የለበትም። አምልኮ ስርዓት ማስፈጸሚያ መሆን የለበትም። የጸለዩ ሰዎች የሚቆሙበት፣ የጌታን ፊት የፈለጉ ሰዎች የጌታ ህልውና እንዲመጣ ምክንያት የሚሆኑ አገልጋዮች የሚከሰቱበት ቦታ ነው። ስለዚህ አምልኮ ህልውናውን ያመጣል። በመዝሙር በዜማ ሲዘመር የጌታ መንፈስ መምጣት ይጀምራል። ይሄ ይሁንልን በቤተ ክርስቲያናችን። በቃ የምናመልከው በመንፈስና በእውነት ይሁን፣ የጌታ ህልውና ይምጣ። እስር ቤት ውስጥ ጳውሎስና ሲላስ ሲጸልዩ አይደለም by the way የጌታ ህልውና የመጣው። ምን ሲያደርጉ? በዜማ ሲያመሰግኑ ማለት ሲያመልኩ ነው። እግራቸው በብረት ሰውነታቸው ተደብድቦ ቆስሎ ይዘምራሉ፣ በዜማ ያመሰግናሉ። ጌታ መጣ። አምልኳቸው ሊቀበል የጌታ ህልውና ሲመጣ እስር ቤቱ shake ነው ያደረገው። በሮች ተከፈቱ ይላል። አምልኮ ህልውናውን ያመጣል። ስለዚህ ምን እናድርግ ካላችሁ በጓዳችሁ አምልኩ፣ በቤታችሁ አምልኩ። ከልጆቻችን ጋር እናምልክ፣ እንዘምር። መዝሙር ጥሩ ነው፣ ዘምሩ፣ አምልኩ። በጸሎት ሆናችሁ በዜማ አመስግኑት እግዚአብሔርን፣ መገኘቱ ቤታችሁ እንዲቆጣጠር። በቃ ተሰብስቦ አባት፣ እናት፣ ልጆች አንድ ላይ ሆነው እግዚአብሔርን ሲያመልኩ ሲዘምሩ ይቀየራል። በእውነት በጣም ይቀየራል። መዝሙር አምልኮ ህልውናውን ያመጣል። ዳዊት የአምልኮ ሰው ስለነበረ መገኘቱን ያመጣ ነበር። አይታችኋል። ለዳዊት ለሳኦል ደረደረ፣ መገኘቱ መጣ። ዳዊት ማነው ሙሴ ደግሞ የጸሎት ሰው ስለነበረ መገኘቱን ይለማመድ ነበር። የጌታን መገኘት ሙሴ የጸሎት ሰው ስሎ ይለማመድ ነበር። በቃ ፊትህን አሳየኝ የሚለው ልምምዱ ነው። መገኘቱን የሚለማመድ ሰው ነበር። ይሄኛው ደግሞ መገኘቱን የሚያመጣ ሰው ነበር። ነው ጸሎትም ያስፈልገናል፣ አምልኮም ያስፈልገናል። የሙሴም ልብ ያስፈልገናል፣ የዳዊትም ልብ ያስፈልገናል። ሶስተኛ የመገኘቱ ምልክት ምንድን ነው? ምንድን ነው? ምልክት አለው። መገኘቱ ምንድን ነው? ምልክቱ ምንድን ነው? ሶስት ነገሮችን ላሳያችሁ። የምልክቱ እነዚህ ብቻ ናቸው ማለት ግን አይደለም። የመጀመሪያው ኦ ሃሌሉያ፣ ህልውናው ሲመጣ፣ ህልውናው ሲቆጣጠር፣ መገኘቱ ቤቱን ሲሞላው፣ ሀልዎቱ በልባችን ሲፈስ የመጀመሪያው እረፍት ይሰማናል። ሸክም ጭንቀት ምናምን ሸክም የሆነ ጎብጦ የመጣ ሁሉ ነፃ ይሆናል። እረፍት ይሰማዋል። በቃ እረፍ ይላል። ይህን የሚያደርገው ህልውናው ነው፣ የመገኘቱ ምልክት ነው። ምክንያቱም እግዚአብሔር ባለበት ቦታ ጭንቀት የለም። እግዚአብሔር የማያውቃቸው ነገሮች ናቸው። እግዚአብሔር ሰፈር ውስጥ የሌሉ ናቸው። በቃ እረፍት ይሆናል። የመጀመሪያው እረፍት ነው። ሁለተኛው ካያችሁ ደግሞ እግዚአብሔር የመገኘቱ ምልክት ደስታ ይሆናል። ደስ ይላል። ለዚህ ነው ዳዊት ምን አለ? በቀኝህ የዘላለም ፍስሐ አለ ይላል። ምን ማለት ነው? በመገኘት ውስጥ የዘላለም ደስታ አለ። እግዚአብሔር ባለበት ቦታ ደስ ይላል። ደስታ ነው። እረፍት ይሆናል፣ ደስታ ይሆናል። ሶስተኛው ደግሞ ሰላም ይሆናል። የውስጥ ሰላም። እንቅልፍ የማይተኙ ሰዎች፣ እኔ ኢትዮጵያ እያለሁኝ በአጋጣሚ ከቦረና አንድ ሴት ደወለች። የደወለችው ወንድሜ ስልክ ላይ ነው። እና ሴትየዋ ድሮ በቲቪ ሳገለግል ፍሎሪዳ እያለሁ ሰላም ቲቪ የሚባል አለ። እዛ ቲቪ ላይ አገልግሎት ነበረኝ እና እዛ ቲቪ ላይ ሳገለግል ጥያቄም የጸሎት ሀሳብም ካላችሁ በዚህ ቁጥር ደውሉ የሚል የወንድሜ ቁጥር እዛ ላይ አለ፣ ኢትዮጵያ ስለሆነ እሱ ማለት ነው። እና ቦረና ነው የምትኖረው። እዛ ሳገለግል ለካ እንቅልፍ ለብዙ ዓመት እንቅልፍ የማትተኛ ሴት ጌታ ፈውሷት ለወንድሜ መስክራለታለች። አሁን በሄድኩ ጊዜ ሌላ interview GMM ላይ interview አይታችሁ ከሆነ ቀርቤ ነበርና interview ን አየች፣ መምጣቴን ሰማች እና ማስታወሻ ላይ የወንድሜን ቁጥር ይዛለች። ይሄ ማለት የዛሬ 10 ዓመት አካባቢ የሆነ ተአምር ነው በህይወቷ። እንቅልፍ ያልነበራት ሴት እየጸለይኩ በቃ እንቅልፍ የእግዚአብሔር ህልውና መጥቶ መተኛት ጀምራለች። እና ስደውል እነ ሰሎሜ ቤተሰብ ቤት ቁጭ ብለን ወንድሜም ነበረ፣ ሌሎች ሰዎችም ነበሩና እሱ ወንድሜ ጋር ደወለች፣ እኔን ፈልጋ ማለት ነው። No፣ አዋሳ ሆነን ነው፣ ይቅርታ። እና ደወለች። ስደውል ኧረ እሱም ወንድምህ እኮ አይቼው ነው፣ በሱ ጸሎት ተፈውሻለሁና እንደው በቃ ላመሰግነው ፈልጌያለሁና ወንድምህ ካለ ብዬ ነው የደወልኩልህ። ኧረ ይኸው አጠገቤ ነው ያለው አለ። እሱም ከኛ ጋር አዋሳ ሄዶ ነበር። እና ስትመሰክርልኝ እንዴት ደስ እንዳለኝ ልነግራችሁ አልችልም። መምጣትህን በ GMM TV ስላየው ልባርክህ ነው። እኔ የጸሎት አገልጋይህ ነኝ። ከዛ ጊዜ ጀምሮ ስላንተ ሁልጊዜ ጸልያለሁ። የዛ እንቅልፍ አጥቼ የኖርኩባቸውን ዘመናት በአንተ ውስጥ ጌታ አልፎ በሰላም ተኛው አለች። ህልውናው እንቅልፍ ለሌላቸው እንቅልፍ ይሰጣል። ዳዊት እተኛለሁ አንቀላፋለሁ ይላል። ማንቀላፋት እኮ በረከት ነው። ተገላብጦ ሌሊት ሙሉ እንቅልፍ አጥቶ ማደር ከባድ እኮ ነው። መኝታ ማግኘት፣ ማረፍ፣ መተኛት፣ እርፍ ብሎ እንቅልፍ ጥግብ ብሎ ጠዋት ንቅት ማለት የህልውና ውጤት ነው። መገኘቱ የሚሰጠን ሶስተኛው በረከት ወገኖቼ ሆይ ሰላም፣ እረፍት ይሰጠናል። አራተኛ የምትመለከቱት መገኘቱ የሚሰራቸው ስራዎች ምንድን ናቸው ካላችሁ ሶስት ስራዎች ይሰራል። አንደኛ የጌታ መገኘት ሰውን ወደ ክርስቶስ መንግስት ያመጣል። እግዚአብሔር በመካከላቸው ነው ብለው ሰዎች ወደ እግዚአብሔር መንግስት ይጨመራሉ። የጌታ መገኘት ለሰው ይታወቃል፣ ይታወቃል። ሙሴ ጸሎቱን ካያችሁ አንተ ከኛ ጋር ካልወጣ ከዚህ አታውጣን ይልና ምን እንደሚል ታውቃላችሁ? እኛ ልዩ ህዝብ መሆናችን የሚታወቀው በምንድን ነው ይላል? በህልውና ነው ይላል። አንድ ነገር ላሳያችሁ። በብሉይ ኪዳን ዘመን የጌታ ህልውና ከእስራኤል ጋር መኖሩን ሰዎች ያውቃሉ። መገኘቱ አለ። ድል ሲሰጣቸው፣ ሲያሸንፉ፣ ጦርነት ላይ ሲሳካላቸው ልክ በሬ ሳር እንደሚበላ ነው መንገድ ላይ ያለውን ጠላቶቻቸውን እያሸነፉ ወደ ከነዓን የገቡት። በጣም የሚገርም ህዝብ እኮ ነው። የጦር መሳሪያ ሳይዝ ገስግሶ ከነዓን 600,000 እግረኛ ፈረሰኛ ምን ታጅቦ የገባው በጌታ ህልውና ነው። በአዲስ ኪዳን ደግሞ የምታዩት የጌታ የመሆናቸው ጌታ ከነሱ ጋር የመኖሩ ምልክት ሆኖ የቀረበው ፍቅር ነው። ደቀ መዛሙርቴ መሆናችሁን ሰዎች በምን ያውቃሉ? በፍቅራችሁ ያውቃችኋል ይላል። ፍቅር ባለበት ድባብ ውስጥ ነው የጌታ ህልውና የሚሰራው። እኔና እናንተ ስንዋደድ፣ ስንቀባበል፣ አንድ ስንሆን፣ መቀባበል፣ መዋደድ፣ ፍቅር ባለበት ሁኔታ ውስጥ የጌታ ህልውና አለ። ሰዎች ያንን ያያሉ። እነሱ እኮ አንድ ናቸው፣ ይዋደዳሉ፣ ፍቅር አላቸው ይላሉ። So የመጀመሪያው ሰውን ወደ ጌታ የሚያመጣው መገኘቱ ነው።
ሁለተኛው መገኘቱ የሚያደርገው ፈሪሃ እግዚአብሔር ያመጣል። የጌታ መገኘት ሲከሰት ሰዎች እግዚአብሔርን መፍራት ይጀምራሉ። የጌታ ክብር ባለበት ቦታ ሰው ይጠነቀቃል። ቀላል አይደለም። እግዚአብሔር የቀጣቸው ሰዎች አሉ። በህልውናው ሲቀልዱ እግዚአብሔር የገደላቸው የወሰዳቸው ሰዎች አሉ። ይሄ አንዱ የሚከሰተው የጌታ መገኘት የሚሰራው ስራ ነው። ሶስተኛው የጌታ መገኘት ሰውን ለአምልኮ ያነቃቃል፣ ያነቃቃል። ይገርማችኋል። የጌታ መገኘት ባለበት ተሰብስባችሁ አብራችሁ እንጀራ በልታችሁ ስትጫወቱ የጌታን ቃል ስታወሩ መገኘቱ ተሰምቷችሁ ወደ አምልኮ የገባችሁበት ጊዜ የለም? ወደ ጸሎት። እኔ revival ያየሁባቸው ቦታዎች ከነገርኳችሁ አንዱ አውቶቢስ ውስጥ ነው ያየሁት። ወደ አምቦ አካባቢ ለምስክርነት የ Bible college ተማሪዎች ከ Assemblies of God ጋር ሆነን ሄደን መስክረን ወደ ወሊሶ አምቦ ብቻ ቦታው በትክክል አላስታውሰውም። ስንመለስ የጌታን ነገር እያወራን አውቶቢስ ውስጥ ወደ አራት አምስት አውቶቢስ ነው አብረን ይሄን ነው እኛ አውቶቢስ መካከል የአምልኮ መንፈስ መጣ። ማምለክ ጀመርን። ትንቢት መምጣት ጀመረ። አውቶቢስ ውስጥ ፈውስ፣ የልሳን ትርጉም፣ የሚገርም የእግዚአብሔር ጸጋ ባስ ውስጥ ገባ። ወገኖቼ ሆይ፣ የጌታ መገኘት ወደ አምልኮ ሰውን ያመጣል። አምስተኛ የምታዩት ማነሳላችሁ ነጥብ መገኘቱን ከኛ የሚያርቀው ምንድን ነው ካላችሁ ኃጢአት ነው። መገኘቱ ከኛ እንዲወሰድ የሚያደርገው ነገር ቢኖር ኃጢአት ነው። ዘጸአት ማን ነው ዘፍጥረት 3:8 ላይ በጣም የሚገርም ቃል አለ። ዘፍጥረት 3 ቁጥር 8 ላይ እነርሱም ቀኑ በመሸ ጊዜ አዳምና ሔዋን ማለት ነው የእግዚአብሔርን የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ምን ፊት፣ ፊት የሚለው ቃል መገኘት ማለት ነው። በዕብራይስጡ መገኘት የእግዚአብሔር ፊት ማለት ነው። ምን ሆኑ? ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። የእግዚአብሔርን መገኘት የሚያርቀው ኃጢአት ነው። ለምንድን ነው የተደበቁት? ደግሞስ ከምንድን ነው የተደበቁት ካላችሁ፣ ለምን ተደበቁ? ኃጢአት ስለሰሩ። ከምን ተደበቁ? ከእግዚአብሔር ሕልውና ተደበቁ። ኃጢአት ከእግዚአብሔር ፊት ያሸሻል። ኃጢአት ከእግዚአብሔር ሕልውና ያርቃል። መጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ካያችሁ እግዚአብሔር መገኘቱን ከገለጠባቸው ቦታዎች የመጀመሪያው ኤደን ገነት ነው። በጣም ወሳኝ የሆነ ክስተት ነው። እናት ስትወልድ ልጇ ከማህፀን ከወጣ በኋላ ምናልባት የመጀመሪያ የሚያየው የማንን ፊት ነው? የእናቱን ፊት ነው። እናቱ ጡቷ ላይ ታደርገዋለች። አዳም እግዚአብሔር ከፈጠረው በኋላ የመጀመሪያ ያየው ማንን ነው? እግዚአብሔርን ነው። የእግዚአብሔርን ፊት ነው። የእግዚአብሔር ሕልውና ኤደን ገነት በእግዚአብሔር መገኘት የተሞላ ነው። በእግዚአብሔር ክብር የተሞላ ነው። በጣም አስደናቂ ቦታ ነው። ግሎሪው ያለበት እግዚአብሔር የሚመላለስበት ስፍራ ነው። ኃጢአት ገባና አዳም ከእግዚአብሔር ራቀ፣ ተሸሸገ፣ ከፊቱ ለመደበቅ ሞከረ። ሁለተኛው የእግዚአብሔር መገኘት የተገለጠው መጽሐፍ ቅዱስ ውስጥ በመገናኛው ድንኳን ነው። ሶስተኛው ጌታ ሲወለድ አማኑኤል እግዚአብሔር ከኛ ጋር ነው የሚለው የጌታ ልደት ላይ መገለጡ ክብሩ ሸካይናው ግሎሪው ተከስቷል። አራተኛው በባለ 50 ነው። አምስተኛው በአዲሲቷ ኢየሩሳሌም የሚከሰተው ነው። ኤደን ገነት ላይ የሆነውን በአዲሲቷ ኢየሩሳሌም ይደግመዋል። እነዚህ አምስቱ በጣም ወሳኝ ናቸው። መጽሐፍ ቅዱስ ውስጥ የጌታ መገኘት የተከሰተባቸው ቦታዎች ናቸው። ስለዚህ በኤደን ገነት የተለየ የእግዚአብሔር ክብር ነበረ። አዳም ኃጢአት ሲሰራ እግዚአብሔር ከሱ ተለየ። አዳምም ተደበቀ፣ ተሰወረ። ኃጢአት ከእግዚአብሔር ፊት እንድንሸሽ እንድንሰወር ያደርገናል። አንደኛ ሳሙኤል 4 ላይ ላንብብላችሁ። አንደኛ ሳሙኤል 4:10 ላይ ብዙ ትኩረት የምንሰጠው የሳሙኤል መጽሐፍ ላይ ነው። አንደኛ ሳሙኤል ምዕራፍ 4 ከ10 እና 11 ላይ እንደዚህ የሚል ቃል አለ።
ፍልስጤማውያንም ተዋጉ፣ እስራኤልም ተመቱ። ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤልም 30,000 እግረኞች ወደቁ። የእግዚአብሔርም ታቦት ተማረከች። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ ይላል። በጣም የሚያስደነግጥ ዜና ነው ይሄ ዜና። የሚያስብል የሚያስጮህ ዜና ነው። አይታችኋል። ፍልስጤማውያን አሸነፉ፣ እስራኤል ተሸነፈ፣ 30,000 ሰው ሞተ፣ የኤሊ ልጆች ሞቱ ይላል። ለምንድን ነው ካላችሁ ቁጥር 22 ላይ ውረዱና እዩ የመጨረሻውን ቁጥር። እርሷም የእግዚአብሔር ታቦት ተማረከችና ክብር ከእስራኤል ለቀቀ አለች ይላል። ክብር ከማን? ከእስራኤል ለቀቀች። የመሸነፋቸው ሚስጥሩ፣ የመዋረዳቸው ሚስጥሩ ኃጢአት ነው፣ በደል ነው። አምልኮ ይሰርቃሉ፣ መስዋዕት ይበላሉ፣ ዝሙት ይሰራሉ፣ እርኩስ ነገር ያደርጋሉ፣ እግዚአብሔርን ይበድላሉ። ኃጢአት ቤተ መቅደስ ውስጥ አለ። ተዋረዱ፣ ተሸነፉ፣ ተመቱ፣ ድል ተነሱ። ክብር የለም፣ ክብር ለቋል። የእግዚአብሔር ክብር ተወስዷል። ግሎሪው ሄዷል። ሕዝቅኤል በምስራቅ በኩል የእግዚአብሔር ክብር ሲወሰድ አየው እንዳለ ክብሩ ተወስዷል፣ ታቦቱ ተማርኳል። ክብር ለቀቀ። ኢካቦድ አለች ይቺ ሴት ልጅ እየወለደች፣ እግዚአብሔር ተወ አለች፣ እግዚአብሔር ለቀቀ አለች። ወገኖቼ ሆይ ኃጢአት አደገኛ ነው። የእግዚአብሔርን ክብር ከኛ የሚያስወስድ፣ የእግዚአብሔርን ሕልውና ከኛ የሚያርቀው ነገር ምንድን ነው ካላችሁ ጥቃቅን ቀበሮች ናቸው። ሊጠመዱ ሊያዙ የሚገቧቸው። አንዳንዴ አናስተውልም። ቤት የሰሩ፣ እኛ ውስጥ ጓዳ ያደረጉ፣ ጉርጆ ያላቸው፣ ውስጣችን የተቀመጡ ሐሜት፣ ወሬ፣ ጥላቻ፣ ክፋት፣ ተንኮል፣ አድመኛነት፣ ሸረኝነት፣ ቅናት፣ መርገም ናቸው። እነዚህ መልካሙን ስፍራ የሚያቆሽሹ ጥቃቅን ቀበሮች ናቸው። ተጠምደው ሊያዙ የሚገቡ፣ የእግዚአብሔርን ሕልውና የሚያርቁ፣ መገኘቱ ከኛ እንዲወሰድ የሚያደርጉ ናቸው። ሮሜ 3:23 ላይ ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ከባድ ነገር ምንድነው ካላችሁ ኃጢአት ነው። ኃጢአት ካለ የእግዚአብሔር ክብር ይርቃል፣ የእግዚአብሔር ክብር ይጎላል። ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎሏቸዋል። ወገኖች ሆይ ክብሩ እንዳይወሰድብን ዛሬ ቤተ ክርስቲያን ሞገስ ያጣችው፣ ቤተ ክርስቲያን ክብር ያጣችው፣ ቤተ ክርስቲያን ማስፈራት ያቃታት ምንድነው ካላችሁ ቤተ ክርስቲያን ውስጥ እርም አለ፣ ቤተ ክርስቲያን ውስጥ እርኩሰት አለ፣ ኃጢአት አለ፣ በደል አለ። እግዚአብሔር አዝኗል። ወገኖቼ ሆይ ስንመለስ፣ ንስሐ ስንገባ በእነዚህ ቀናቶች ለመጪዎቹ ተከታታይ እሁዶች የእግዚአብሔር ክብር እንዲመጣ በመካከላችን ምንፈልግ ከሆነ ጥቃቅኑን ቀበሮች እናስወግዳቸው። የወይኑን ስፍራ የሚያቆሽሹ፣ የመልካሙን መዓዛ ሽቶ የሚያደፈርሱ ነገሮች እናርቃቸው። እግዚአብሔር ሕልውናው እንዲመጣ፣ በመካከላችን ክብሩ እንዲገለጥ፣ እግዚአብሔር እንዲጎበኘን በጽድቅና በቅድስና በእግዚአብሔር ፊት እንሁን። ያን ጊዜ ወገኖቼ ሆይ የእግዚአብሔር ክብር በኃይል ይመጣል። የመጨረሻውን ሐሳብ ልናገር። ስድስተኛ የጌታን መገኘት ተሸክሞ መኖር፣ ህልውናውን ተሸክሞ መመላለስ። ህልውናው በእኛ እንደ አንደኛ ያየነው መገኘቱን የምንለማመደው በጸሎት ነው። ሁለተኛ መገኘቱን የምናመጣው በአምልኮ ነው። ሶስተኛ የመገኘቱ ምልክት ብለን ሶስት ነገሮች እረፍት፣ ደስታ፣ ሰላም አየን። አራተኛ መገኘቱ የሚሰራቸው ስራዎች ሰዎች ወደ ጌታ እንዲመጡ ያደርጋል፣ ፈሪሃ እግዚአብሔርን ያመጣል፣ አምልኮ እንዲኖር ይቀሰቅሰናል አልን። አምስተኛ መገኘቱን ከኛ የሚያርቀው ኃጢአት ነው የሚለውን አየን። ስድስተኛ የጌታን መገኘት ተሸክሞ መኖር፣ ሁልጊዜ በእግዚአብሔር መገኘት ውስጥ መመላለስ። ይሄ እንዲሆንልን ከፈለግን ወገኖቼ ሆይ ማድረግ የምንችለው ጤናማ የሆነ ህብረት ሁልጊዜ ከእግዚአብሔር ጋር ሲኖረን ነው። በቃ ህብረታችን ከጌታ ጋር ምን ይመስላል? ከጌታ ጋር ጥሩ የሆነ ህብረት ካለን፣ ከጌታ ጋር ጥሩ የሆነ መቀራረብ ካለን ህልውናውን ሁልጊዜ ተሸክመን እንዞራለን። ይሄ በፕሮግራም ጊዜ የሚመጣውን ህልውና ብቻ ሳይሆን፣ ስናመልክ የሚከሰት ተአምር አድርጎ የሚሄደውን አይነት ሳይሆን ተሸክመን ነው የምንሄደው። በቃ እግዚአብሔር ከእርሱ ጋር አለ። የሳሙኤል ታሪክ በጣም የሚያስደንቀኝ ለዛ ነው። እግዚአብሔር ከሳሙኤል ጋር ነበረ ይላል። እሱ እንዲሆንልን የዳዊትም ጸሎት በቤትህ እኖር ዘንድ ያለው ጸሎት ጸሎታችን እንዲሆን ሁልጊዜ ተሸክመነው እንድንኖር የጸሎት ሕይወት፣ የአምልኮ መንፈስ፣ ጽድቅ፣ ቅድስና፣ እግዚአብሔርን መውደድ፣ መፍራት፣ ከእግዚአብሔር ጋር ህብረት ማድረግ፣ እነዚህ ነገሮች ከተትረፈረፉልን ስንወጣ ስንገባ እግዚአብሔርን ሕልውና ተሸክመን ነው የምንሄደው። አንድ ወዳጅ አለኝ፣ አርሲ ነጌሌ የነበረ አገልጋይ፣ አሁን ወደ ናዝሬት ሄደዋል። ሲሳይ በጣም ያውቀዋል። እሱ ወዳጄ በጣም ይገርመኛል። አንዳንድ ጊዜ አግኝቼው hug ሳረገው የሚሰማኝ የሆነ ስሜት አለ። ኢትዮጵያ እያለሁ ይገርመኝ ነበር። ሁልጊዜ አንተን ሳቅፍህ የሚሰማኝ ነገር አለ እለዋለሁ። ይህ ሰው የእግዚአብሔርን ሕልውና ተሸክሞ የሚሄድ ሰው ነው። የሚጸልይ ሰው ነው። የጋለ ምጣድ ላይ ዝንብ አያርፍም ይላል። በሕይወቴ ላይ ቆሻሻ ነገር አያልፍም፣ እኔ በጌታ መገኘት ሕይወቴ ግሏል የሚል ልጅ ነው። እና ሳቅፎ ሰላም ስለው የሆነ ይባርከኛል። አልለቀውም፣ አቅፌው በቃ ከሱ ጋር በልሳን እጮኻለሁ። የጌታን ሕልውና ተሸክመን የምንዞር ያርገን። በቃ በመገኘቱ ሁልጊዜ የሆነ እሁድ እሁድ ብቻ የሚመጣ መገኘት ሳይሆን 24/7 እግዚአብሔር ከኛ ጋር። ሃሌሉያ። ከመገኘትህ ወዴት እሄዳለሁ የሚለውን መዝሙር ወንድማችን ጆኒ የዘመረውን መዝሙር ግጥሙን ጻፍኩት። በጣም ደስ ይላል። ላንብብላችሁና ጸልየን እንጨርሳለን። የሚዘምሩ ሰዎች ያሉ አይመስለኝም። በሚቀጥሉት እሁዶች ይዘምሩልን ይሆናል። ዘማሪው ሕልውናው ገብቶታል። በጣም የሚገርም አይነት መልእክት ነው እዚህ መዝሙር ውስጥ የሚናገረው። ቅኔው ድንቅ ነው። መልእክቱ powerful ነው። እንደዚህ ይላል። ከአፈር የተነቀለ ሳር ጠውልጎ ደርቆ እንደሚታይ ልምላሜን ርቆ ከህልውና ውጭ መኖር ለእኔ ይከብዳል። ክፍት ክፍት እያለ ሁሌ ሆድ ያስብሳል። ክፍት ክፍት እያለ ሁሌ ሆድ ያስብሳል ይላል። ይደብራል ያልኳችሁ እሱ እኮ ነው። ይከፋችኋል። የሆነ ህልውናው ከሌለ ያነጫንጫችኋል። የሆነ የሚከፋ ነገር ይበዛል። ህልውናው ሲኖር ግን ልምላሜ ነው፣ ደስ ነው የሚለው፣ እረፍት ነው። እና ይሄ ገብቶት ነው የዘመረው። ምን ይላል አዝማቹ? ከመገኘትህ ወዴት እሄዳለሁ? ከህልውናህስ ምንን እመርጣለሁ? ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለግኩ ሙቀት ይላል። ዙሪያው ብርድ ነው ፈለግኩ ሙቀት። በእጆችህ አጥብቀህ እኔን ይዘኸኛል፣ ይህንንም እውነት ቃልህ ይናገራል። ነገሩ ከገባኝ እንቁ መሆንህ ለምን አንተ ብቻ እኔም ልያዝህ ይላል። ካንተ ርቆ ሰው እንዴት እንደሚኖር እኔ አይገባኝም። ትምክህቱ ምን ይሆን? ከህልውና ውጭ እልፍ ከሚያጅበኝ በመገኘት ውስጥ የተጣልኩ ያድርገኝ። ከመገኘትህ ወዴት እሄዳለሁ? ከህልውናስ ምንን እመርጣለሁ? ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለግኩ ሙቀት። ሃሌሉያ! እስቲ ክብር ለጌታ ስጡ። አሜን፣ አሜን፣ አሜን። እርግጠኛ ነኝ አምልኮ መሪዎች በሚቀጥሉት ሳምንታት ይህንን መዝሙር እየደጋገሙ ያስመልኩናል። ቆመን እንጸልይ። ሃሌሉያ።